እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። አሁን ገና ከእንቅልፌ መነሳት ነው። ከሌሊቱ 8 ሰዓት ነው እና ከሌሊቱ 8 ሰዓት ነው። ውጭውን ራሱ ባሳያችሁ በቃ ጨለማ ነው፣ ጨለማ ነው። ግን ለምንድን ዛሬ ሌሊት 8 ሰዓት የተነሳሁት? ውድድር አለ። ነሐሴ 1 የሚካሄድ ውድድር አለ። የ maths ውድድር ነው። ሀገር አቀፍ ውድድር ነው እና ውድድሩ የተዘጋጀው በማይሰሮባና ኢትዮጵያና በአፍሪካ Maths Olympiad፣ Africa Maths Olympiad እንደዛ ነው የሚባለው። በሁለቱ ድርጅቶች አንድ ላይ በመሆን ያዘጋጁት ውድድር ሲሆን የ maths ውድድር ነው፣ ሀገር አቀፍ ነው እና ተማሪዎች ከተለያዩ የኢትዮጵያ ክልሎች እንዲሁም ከአዲስ አበባ ሁለት ቦታ ወይ አራት ኪሎ ወይ ደግሞ አስቱ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የሚፈተኑበት ፈተና ነው ማለት ነው። እና ያ እሱም ፈተና ነሐሴ 1 እና ነሐሴ 3 ነው ፈተናው። ለመፈተን ወይም ለመወዳደር በሉት ነው ልሄድ ነው ማለት ነው። ግን ዛሬ ቀኑ ሰኞ ነው፣ ሰኞ ነው። ሮብ ነው ወደ የምንፈተንበት ዩኒቨርሲቲ የምንገባው፣ ወይ አራት ኪሎ ወይ አስቱ ነው። የሚገርም ሆኖ አስቱ ደረሰኝ። የሚገርመው አስቱ የዛሬ ዓመት ሄጄ ነበር። ለሁለተኛ ጊዜ ደግሜ ልሄድ ነው። እኔ አራት ኪሎ ነበር የፈለግኩት actually፣ ምክንያቱም የዛሬ ዓመት አስቱ በሆነ በ electronics engineering እና ሮቦቲክስ ውድድር አስቱ ሄጄ ነበር የዛሬ ዓመት ማለት ነው። እና አሁን ደግሜ እንደገና አስቱ ደረሰኝ። በቃ እንደገና ለሁለተኛ ጊዜ እሄዳለሁ ማለት ነው። So yeah፣ አሁን ሌሊት 8 ሰዓት ነው። በባስ ነው የምሄደው። So ግዴታ እዛ 10 ሰዓት መድረስ እችላለሁ በባሱ ማለት ነው። ለዛ ነው ሌሊት የተነሳ ነው ማለት ነው። እና ወደ አስቱ የሚገባው ማለት ነው ወይም ወደ የምንፈተንበት ቦታ ግቡ የተባለው ሐምሌ 30 ነው። ዛሬ ግን ሐምሌ 28 ነው። So ዛሬና ነገን አዲስ አበባ ዘመድ ጋር እንቆይና ሐምሌ 30 ሲሆን ወደ አስቱ እንሄዳለን ማለት ነው። So yeah፣ ይሄ vlog፣ የዛሬ vlog ምናልባት የአንድ ቀን ብቻ ላይሆን ይችላል። እንዴት እንደማደርገው ገና አላወኩኝም። ከአንድ ቀን በላይ ሊሆን ይችላል፣ ግን enjoy እንደምታደርጉት ተስፋ አድርጋለሁ። So አሁን ሻወር ልወስድ ነው። ከዛ ቁርስ እንበላለን ማለት ነው በሌሊት። እናቴ ጋር ነው የሚሄደው። አንድ ወላጅ አብሯችሁ ይሄዳል። እና ሌላው ማለት የምፈልገው እንዳልረሳው እዚህ ውድድር ላይ ማለት ነው either ተመርጣችሁ ሊሆን ይችላል ወይ ደግሞ በግላችሁ ሊሆን ይችላል የምትወዳደሩት። እና በግላችሁ የምትወዳደሩ ተመርጣችሁ የምትወዳደሩ ግን ገንዘብ ትከፍላላችሁ። I don't know፣ ምናልባት በግላቸው የሚወዳደሩት የሚከፍሉት ገንዘብ ከፍ ሊል ይችል ይሆናል፣ አላውቅም። ግን እኔ አሁን ይሄ ውድድር ከ grade 3 እስከ grade 12 ድረስ ያሉ ተማሪዎች ናቸው የሚወዳደሩት ወይም የሚሳተፉት ማለት ነው። እና ከኛ ለምሳሌ ከድሬዳዋ ከ grade 3 ሶስት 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 ተማሪ፣ grade 4 ሶስት፣ እንደዚህ እንደዚህ ያለ ተማሪ ነው። I think grade 11፣ grade 12 ግን አንዳንድ ተማሪ ብቻ ነው። እና አሁን እኔ ከ grade 12 አንድ ተማሪ ተመርጬ ማለት ነው ድሬዳዋን ወክዬ ነው የሚሄደው። እና ቢሆንም ግን still እንደዛም ሆኖ ተመርጠን ማለት ነው። ሆኖ ግን እንከፍላለን። ይሄ ማይሰሮባን ኢትዮጵያና African Maths Olympiad የሚባለው ድርጅት በምንም አይነት ሆነ ፈንድ ስለሌላቸው ያንን ውድድር የሚያካሂዱት ከወላጅ በሚያገኙት ገንዘብ ስለሆነ ትከፍላላችሁ ማለት ነው። የተወሰነ ገንዘብ ትከፍላላችሁ። እና ያ ምናልባት ይህን የማታውቁና ቀጣይ ዓመት ምናምን መወዳደር የምትፈልጉ ልጆች ካላችሁ either ተመርጣችሁ ግን still እንደዛ ሆኖ የተወሰነ ገንዘብ ከፍላችሁ ወይንም ደግሞ private ሆኖ ሙሉ ለሙሉ ሳትመረጡ ግን እናንተ እኔ መወዳደር እፈልጋለሁ ብላችሁ ግን ገንዘብ ከፍላችሁ፣ I don't know ምን ያህል ገንዘብ እንደሆነ እኔ አላውቅም። ምናልባት ከፍ ሊል ይችላል እኛ ልንከፍለው ከምንችለው፣ ከተመረጥነው ማለት ነው፣ ልንከፍል ከምንችለው ከፍ ሊል ይችላል most probably። ግን still እንደዛም ሆኖ interested ከሆናችሁ እና መክፈል ከቻላችሁ እንደዛ ማድረግ ትችላላችሁ ማለት ነው። ከ grade 3 እስከ grade 12 እስከሆናችሁ ድረስ እዚህ ላይ መሳተፍ ይቻላል። እና የሆነ ለመናገር እኔ ይህን ውድድር ግዴታ ማሸነፍ አለብኝ ወይ ምናምን ብዬ አይደለም የሚሄደው። Actually ውድድሩን ራሱ የሰማሁት ባለፈው የዛሬ ሳምንት ነው። በቃ ከተነገረና እዚህ ላይ connection ሰዎች መፍጠር ከጀመሩ አንድ ወር ያልፈዋል። እኔ ግን ትዝ ካላችሁ አንድ ቪዲዮ ሰርቼ ነበር፣ ሐምሌ 30 የሆነ ፈተና አለኝ፣ Mind plus Maths ጋር የተገናኘ ፈተና አለኝ ብዬ ማለት ነው። እና እዛ ቪዲዮ ላይ የማውቀው ነገር ሐምሌ 30 ፈተና እንዳለኝ፣ እንደተመረጥኩና በቃ ፈተና እንዳለኝ ብቻ ነበር። ምን እንደምንፈተነው ምናምን ቢሆን ጨርሻ አላውቅም ነበር። እና ልክ የዛሬ ሳምንት ነው በቃ ይሄ የምንፈተነው የየ class ኣችንን ነው። ለምሳሌ እኔ አሁን 12 ነው የጨረስኩት፣ so የ12 ነው የምፈተነው። 11 የጨረሰ የ11 ነው የሚፈተነው ማለት ነው። እና እሱን ያወቅኩት የዛሬ ሳምንት ነው። እና በተቻለ መጠን ያው already 12 መሆን የጠቀመኝ ነው እንጂ በደንብ አጥንቼው ስላለፍኩ የተወሰነ ጥያቄዎችን ሰራው፣ revise ለማድረግ ሞከርኩ እንጂ ቀድሞ ሊያውቁ ከሚችሉ ተማሪዎች አንጻርም በደንብ አይደለም የተዘጋጀሁት ማለት ነው። እና just ዋናው ለመሞከር ነው እየሄድኩኝ ያለሁት ማለት ነው። Yeah፣ ጥሩ እድል ካጋጠመኝም ጥሩ ነገር ነው፣ ግን ባይሆንም ችግር የለውም። ዋናው መሞከር ትልቅ ነገር ስለሆነ ማለት ነው። እና ሰዓት አላቃጥል፣ ሻወር ልውሰድ ነው። እንገናኛለን። ቻው። አሁን ታጥቤ ጨርሻለሁ። ሻወር ወስጃለሁ። ፀጉሬ ነው ማስይዘው ማለት ነው ማስተካክለው። በሌሊት በ8 ሰዓት ሻወር መውሰድ actually ትንሽ ቆየሁኝ ነው እንጂ 11ኛ ክፍል እያለሁ ሁሌ ነበር ሌሊት ሌሊት ሻወር መውሰድ ለጥናት ስነሳ ማለት ነው፣ እንቅልፌ እንዳያስቸግረኝ። ከዛ ግን 12 ስገባ ትንሽ ሲያመኝ ጊዜ በብርድ ምናምን ምክንያት በቃ አሪፍ ነው። So yeah፣ አሁን ፀጉሬን አስተካክዬ ወደ ቁርስ እንሄዳለን ማለት ነው። ጨርሻለሁ ማለት ነው። አሁን ለብሼ ጨርሻለሁ። እና ያው እዚህ ጋር ቦርሳ፣ የታዘል ቦርሳ ይዣለሁ። ምክንያቱም እንትን PC ሊያስፈልግ ይችላል ብዬ ስላሰብኩ ቦርሳ ይዣለሁ ማለት ነው። እና yeah፣ አዲስ ነው ቦርሳው ደግሞ ወድጄዋለሁ። ትልቅ ነው በጣም። ሻንጣው የልብሱ አለ፣ ይህም አለ። ያው ይከብዳል ሁለቱንም ማለት ግን ይሄኛው መያዝ አለብኝ ብዬ ስላሰብኩኝ ሁለቱንም እሸከማለሁ ማለት ነው። እንግዲህ so yeah፣ አሁን ልንወጣ ነው። እዚህ ጨለማ አያችሁት? በጣም ጨለማ ነው። ገና ስንት ሰዓት መሰለኝ? 9 ሰዓት ከ25 ነው። 9:30 ነው የምንወጣው ከዚህ እዛ 10 ሰዓት ለመድረስ ባስ መናኸሪያው ጋር፣ ባስ መሄጃው ጋር፣ ምን እንደሚባል እንጃ፣ ግን ብቻ ባስ መነሻው ጋር ለመድረስ ባሱ ደግሞ 10:30 ነው የሚነሳው። ስለዛ መንገድ ላይም እዛ በመሀል መሀል ላይ ቅርጽላችሁ ይሆናል ማለት ነው። አያችሁ ጨለማ፣ yeah፣ ደስ ይላል ግን እንደዚህ መሄድ ምናምን ማለት ነው። እና yeah፣ ለዚህ ውድድር ለዚህ እየሄድኩኝ ነው ማለት ነው። እና ስለ ውድድሩ ምናምን ቅድም የነገርኳችሁ አለ። ሌላ ከዛ ውጪ ሌላ መረጃ yeah ብዙ እንትን የነገርኳችሁ ነው ያለው። ሌላ አዲስ ነገር ምናምን ካስታወስኩኝ ያልነገርኳችሁ ካለ ማለት ነው፣ ስለ ውድድሩን ስለሚያዘጋጀው አካል አሁን ማይ ሶሮባን ኢትዮጵያ እና African Maths Olympiad የሚባለው የምጨምርላችሁ ይሆናል ማለት ነው። እንወጣ ደግሞ ተመልሼ እመጣለሁ። ደርሰናል። ደርሰናል guys። በዚህ ባስ ነው የምንሄድ። መንቀሳቀስ ጀምረናል። ዳንጌ ደርሰናል።
ውበትሽ ሲገርመኝ ጠባይና መልሽ ልቤን ገዝቶታል። ከማዬ በኋላ እንዳንቺ የሚያዝንልኝ ፍቅር
ምን ሰዓት ሆኗል?
አሁን ለፍተሻ ወርደናል። ፍተሻ ቆመን ነበር። አሁን መንቀሳቀስ ልንጀምር ፍተሻው አልቆ ማለት ነው።
ልብስ አዲስ ተገዝቶ አይቆጥሩም።
በጣም ይሞቃል እዚህ ጋር።
ጥሯቸው ትንሽ
ለምሳ ወጥተናል። ስንት ሰዓት ነው መሰለህ? 25 ጉዳይ ለሰባት ነው። እና መተሃራ ነው። አዎ መተሃራ ነው ያለነው። ሶኒያ ና እስኪ አባ እና ያ አሁን 25 ጉዳይ ለሰባት ነው። ምሳ ልንበላ ነው መተሃራ ላይ። ስንት ሰዓት ልንደርስ እንደምንችል አላውቅም፣ ግን ያ ጥሩ ነው። እስካሁን ድረስ እየሄድን ያለ ነው። So yeah እንደርሳለን ማለት ነው። እና ዛሬ ሰኞ ነው፣ ሮብ ነው ወደ አስቱ የምንገባው እና ውድድሩ ደግሞ ሐሙስ ነው የሚጀምረው ማለት ነው። አርብ ውድድር የለም። ቅዳሜ ደግሞ ሶስተኛ ዙር ውድድር ይኖረናል ማለት ነው። የአንደኛው እና ሁለተኛ ዙር ውድድር ሐሙስ ነው የሚሰጥ። ሐሙስ ጠዋትና ሐሙስ ከሰዓት አንደኛ ዙርና ሁለተኛ ዙር ውድድር ይሰጣል። እሱም ያለፈ ተማሪ ለቅዳሜ የመጨረሻው ማለትም ሶስተኛ ዙር ወደሚባለው ፈተና ያልፋል ማለት ነው። እና 50 ተማሪ ነው ወደ ሶስተኛ ዙር የሚያልፈው። So yeah የሚሰማችሁ ይመስለኛል። ጫጫታ ነው። እንደገና መንቀሳቀስ።
ባለሎስ
ስንት ነው?
ምን አለ?
ባለ 10፣ ባለ 20።
ባለ 10 አምጣ።
ባለ 10 ስንት ነው? ሁለት አባ ባለ 10።
መቼም ካለ አይቆጠርም። ወይ ይሄ አፖ 10 ፍሬ ነች።
አመሰግናለሁ።
አዎ ታዲያ 10 ፍሬ 10 ፍሬ ገዝተሽ
ይሄን ምናምን
ይሁን በነፃ እኮ ለእነዚህ እኮ ጥሩ ነው።
በነፃ አልሰጠንም።
እንዴ አዎ፣ እንደዚህ መስጠት እንደዚህ እኮ ማድረግ ነው የሚሻለው።
ከመታረቅ ነው። አሁንም ሀረርጌ ውስጥ ነው።
ወደኋላ ነው አንዴ ደረስን እኮ በጣም።
ሀረርጌ ወተረ
አንዴ መቼሽ አሁን ሲባል ግማሽ አለፈ። አሁን ቁጥር ነው። ስለዚህ ሰዓት አንገባም።
በኋላ ደግሞ ተመልሼ እመጣለሁ።